በጣም ይገርማል። ሜካፕ ይሰራል እዚች ጋር ጥቁር ነገር ያደርጋል። ሄደው ቤቱ ድረስ ሄደው ደርሰውበት ፎቶ ላይ ያለው ልጅ ፎቶ ላይ እንትን የለውም፣ እቺ ጥቁሯ የለችው። ጥቁሯ ስላለችው ብቻ አይ እሱ አይደለም ብሎ ተመልሶ መጥቷል። ብዙ ጊዜ ሙሽራ ነበርኩ።
ሙሽራ ብትሆን
አዲስ ቢላ ነው። ያን ቢላ ዳቦን እየቆረጥኩ ለካ በጣም nervous ይሄን ቆርጬዋለሁ። በጣም ዳቦ ይዞ ዳቦ ይቀላል። አንድ ድምጽ ይመጣል፣ አመስግነው የሚለኝ ድምጽ ይመጣል።
ሰላም ተመልካቾቻችን፣ እንዴት ናችሁ? ጀግና መፍጠር በተሰኘው ተወዳጁ ፕሮግራማችን እነሆ እንግዲህ የፈጣሪ ፍቃድ ሆኖ ሰዓቱን ጠብቆ መጥቷል። የዛሬው እንግዳችን 68 ፊልሞችን ሰርቷል። የአማርኛ ፊልሞችን 68 ፊልም ማየቴን እጠራጠራለሁ እኔ፣ መስራት በጣም ከባድ ነው። 16 የሙሉ ጊዜ ቲያትሮችንም ተውኗል። አጫጭርና ረጃጅም የቲቪ ድራማዎች እጅግ በጣም በርካታ ናቸው። የሬዲዮ ድራማዎቹም እንደዚሁ። በቲያትርና በፊልም 7 ሽልማቶችን አግኝቷል። ከሁሉም በላይ የሚያስደንቀውና እሱን ለየት የሚያደርገው ግን ሰብአዊ ምግባሩ ነው። ከ7 የፊልም ሽልማቶቹ በላይ 24 ሰብአዊ ሽልማቶችን ፈጣሪ ሰጥቶታል ብዬ አምናለሁ። ደጁን አንኳኩተው ወይም እጅህን እርዳታህን እንሻለን ብለው የጠየቁትን ከ24 በላይ ኢትዮጵያውያን ወገኖቹን በተለያዩ የዓለም ሀገራትና በኢትዮጵያም ውስጥ አሳክሞ ወደ ጤናቸው እንዲመለሱ ለማድረግ የቻለ፣ ኢትዮጵያውያንን ያስተባበረ፣ በሐዘን አስለቅሶ መልሶ በደስታ ያስለቀሰ፣ በኪነ ጥበብና በበጎ ስራው እጅግ በጣም የሚታወቅ፣ ሰሞኑን ደግሞ ለሀገር ትልቅ ቅርስ የሚሆን ስራ ሊሰራ መሬት ተረክቦ መሰረት ድንጋይ ለማኖር በቅቷል። የማከብረው የምወደው ጀግናዬ ተዋናይ ሰለሞን ቦጋለን ተቀበሉ። ኮሮና ባይሆንና ብጠመጠምብህ በጣም ታሪካዊ ይሆን ነበር።
DJ.
ይህ ኮሮና ግን መቼ እንደሚወጣ። እሺ፣ እንኳን ደህና መጣ ሶል።
እንኳን ደህና ቆየኝ።
እጅግ በጣም በምንወዳቸው ፊልሞች፣ የቴሌቪዥን ድራማዎች እኔ ከታዳጊነቴ ጀምሬ እያየሁህ እያደነኩህ በጣም እየወደድኩህ ነው ያደግኩትና በዛ እድሜ አንተን እንኳንስ በዚህ አንድ ወንበር ላይ ተቀምጠን እንድናወራ ይቅርና ለፊርማም ካገኘው በጣም እንደ ትልቅ ነገር ነው የምቆጥረው። አሁን ግን ጊዜው ፈቅዶ በትህትና እና በፍቅር እሺ ብለህ ከኛ ጋር ዛሬ ዶንኪ ቲዩብ ላይ ለመገኘት ስለመጣህ ለዚህ ተግባር ብቻ እጅግ በጣም አድርጌ አመሰግናለሁ።
እኔም በጣም በጣም አመሰግናለሁ። እሺ፣ ስላንተም ትንሽ ማለት እፈልጋለሁ። ማለት እንግዲህ አንድ stage ላይ ተገናኝተናል ሐዋሳ ዩኒቨርሲቲ። የተለየ መንገድ አሳይተኛል። ማለት የሙያውን ክብር እንዴት መሰራት እንዳለበት ትልቅነቱን በደንብ አይቻለሁ በአንተ ውስጥና ለማለት ሰዎች አወራለሁ። እውነት ምንድነው ነገሮችን እያዋዛን የምናወራባቸው የምናነሳባቸው መንገዶች አንዱ ዘውግ ኮሜዲ ነው እና ኮሜዲን ማህበረሰብ ውስጥ በደንብ ዋጋ አልተሰጠውም። አሉ ብዙ ኮሜዲያኖች አሉ የየራሳቸውን ቀለም ያላቸውና በራሳቸው መንገድ የሚንቀሳቀሱና አንተ ደግሞ የመጣህበት መንገድ እውነት ትንሽ ከፍ አድርገዋል እና ኪነ ጥበቡን ሙያውን በተለይ ደግሞ ኮሜዲ የሚባለውን ዘውግ ስላከበርከውና እንዲከበር ስላደረግ እግዚአብሔር አብዝቶ ይባርክ።
አሜን። እግዚአብሔር
ብዙ ካንተ ብዙ እንጠብቃለን። ብዙ ሀሳቦች ለሀገር የሚጠቅሙ ጀግና መፍጠር በዛ ውስጥ ከኛ ብቻ ሳይሆን ካንተ ብዙ ጀግናዎች እንደሚፈጠሩ ካንተ በታች የሚመጡ ልጆች አሉና የእውነት እግዚአብሔር ያክብርህ። በጣም ነው የምወድህ።
እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ። ያው ማለት እኔ አሁን ሰዎች እንደ ቀልድ እንዳያዩት magnitude ኡን ለማስረዳት ያህል ለምሳሌ አንተ በአንተ batch ያሉ ወይም ከአንተ ታላላቆች የሆኑ ብዙ ጋዜጠኞች አሉ፣ በጣም የተከበሩ ኢትዮጵያ ውስጥ የሚወደዱና እንደዚህ ነው ማለት እናንተ እዚህ ጀግና መፍጠር ላይ የምትመጡልኝ እንግዶች እኔ በጣም ነው የሚገርመኝ። በዛ level አንተ በ batch ኦች ወይም ከአንተ batch በላይ ባሉት ጋዜጠኞች ብቻ ነው interview የምደረገው ብለህ ልታስብ ይገባል። የሚመጥንህም በዛ ደረጃ ነው። የሚያቅህም በደንብ ሊያወራህ የሚችለው እንደዛ አይነት ሰው ነው።
እኛ በጣም ታናናሾች ሆነን በሁሉም ነገር ማለት ነው፣ በእድሜም በስራም በእውቀትም በምንም ታናናሾች ሆነን እኛ ጋር መጥቶ ቃለመጠይቅ መስጠት ለትውልድ እንዲተካ የመፈለጋችሁን ጥግ ነው የሚያሳየው። አንተ አሁን እንግዲህ እዚህ ጋር ስትመጣ እያበረታታኝ እንደሆነ በደንብ እረዳዋለሁ እና ከዚህ አንጻር ተመልካቾቻችን እንዲህ አይነት አክብረው ለታናናሾቻቸው ቃለመጠይቅ በመስጠት እኛ እንድናደግ ነገ ትልቅ ሚዲያ እንዲኖረን እንድንበረታ ድጋፍ ለመስጠት ስቱዲያችን የሚገኙትን ኢትዮጵያውያን ጀግኖች በድጋሚ በጣም እናመሰግናለን። እንግዲህ ዛሬ ያው በጣም በጣም በተቻለ መጠን ቆንጆ ቆይታ እንደሚኖረን ተስፋ አረጋለሁ። አሪፍ አሪፍ ጥያቄዎች አዘጋጅተናል። ሶልዬ የተወለድከው እቤት ነው ሆስፒታል?
አዎ፣ ሆስፒታል ነው የተወለድኩት።
ሆስፒታል ነው የተወለድከው።
አዎ፣ ሆስፒታል ነው የተወለድኩት።
በጣም
ጦር ኃይሎች ሆስፒታል ነው የተወለድኩት።
ጦር ኃይሎች።
አዎ።
Wow፣ ከባድ ሆስፒታል ነው ጦር ኃይሎች ሆስፒታል። በዋናነት ደግሞ ከጦር ጋር የተገናኘ ቁስለኞች፣ ታማሚዎች የሚመጡበት ሆስፒታል ነው።
እውነት ነው፣ እውነት ነው።
በልጅነት ጠፍተህ ታውቃለህ ከቤት?
Of course አዎ፣ ጠፍቼ አውቃለሁ።
በጣም ተፈልገህ
አንድ የሰፈራችን ትልቅ ሰው ነበርና በቃ አስታውሳለሁ። የሆነ ትልቅ ኳስ ነው ያለው ስቴዲየም ውስጥ።
አዲስ አበባ ስቴዲየም
አዎ፣ በጣም እፈለግ ነበረ። ቤተሰብ ፈልጎኝ ፈልጎኝ ያገኙኝ ሰዓት ከማልቀስ ከመናደድ በጣም በቃ አስታውሳለሁ።
ቀውጥ የሆነ
እናቴ እንደዚህ ይዛኝ ረጅም ሰዓት የጠፋው መስሏት።
በልጅነት እኮ በቃ ሳይጠፋ ያደገ ካለ እኔ እንጃ ብር ነው የምለው፣ ብር ብቻ ነው።
የለም።
እኔ ጩጬ እያለን ምን ትዝ ይለኛል፣ አንድ ጓደኛዬ ዘመድ ብርቱካን ይዞላቸው ይመጣል ቤት ውስጥ ማለት ነው። ከዛ ብርቱካኑን ከፌስታል ሲያወጡት አንዷ ብርቱካን ዱብ ትልና ተንከባላ አልጋ ስር ትገባለች። ከዛ እሷን ሊያወጣ ገባ ማለት ነው አልጋ ስር። ከዛ ከማውጣት እዚሁ ልብላት ብሎ እየላጠ ሲያቀናብራት በዛው እንቅልፍ ወሰደው አልጋ ስር። ቢፈለግ ቢፈለግ ማለት ነው ማታ ቀውጢ ሰፈሩ 4 ሰዓት ከምሽቱ እናትየው ኡኡ አባትየው ኡኡ፣ መጨረሻ እንቅልፉን ለጥጦ ሲጨርስ ላጩ ምናምን እየጠረገ ወጣ ካልጋ ስር። በቃ አበዱ ሊበሉት ማለት ነው ሊገርፉትና። በልጅነት መጥፋት በጣም የተለመደ ነገር ነው።
በጣም አንድ አውስትራሊያ ውስጥ አንድ የሰራሁት ፊልም አለ።
እሺ
Lost in Melbourne ነው የሚለው፣ በሜልበርን የጠፋው ነው። እና ስጽፈውም የእውነት ነው የምልህ፣ በእውነት ተሰምቶኝ ነው ማለት እና ምንም አያውቅም፣ አድራሻ የለውም።
okay።
እዛም ሲገባ አድራሻ ምንም አልሰጡትም። የገባበት ቤት ጥለውት ወደ ስራ ሄደው ነው። ድንገት የሆነ ጥብቅ የተባለ ሕፃን ልጅ ያስቀመጠበት ቦታ ላይ ሲያጣ ይወጣል። በሩ ክፍት ነበር። ወጣ ወጣ፣ የሚጠፋ ሰው ነው እና feeling ኡ እንዴት መጥፋት በማታውቀው ቦታ ላይ በተለይ ደግሞ እንዴት እንዴት ከባድ እንደሆነ እንደ actor ወይ ደግሞ character ኡን ስጫወተው የእውነት ፍርሃት ይሰማኝ ነበር።
የሚገርም ነው።
መጥፋት እንዴት ከባድ መሰለ። ከምትጠፋበት ሰው ይልቅ አንተ የጠፋው ሰውዬ ከባድ ነው የሚሆንብህ ማለት ነገርና አይቼዋለሁ በሱና።
በጣም በጣም በተለይ አዋቂ ከሆንክ በጣም ሕፃንም ሆነህ በጣም ጨለማ ያስፈራል።
አዎ፣ እውነት ነው፣ እውነት ነው፣
ጅብ አለ፣ ስንት ነገር አለ።
እውነት ነው።
በልጅነትህ እንግዲህ ሶል ሰፈራችሁ አንድ ጉልቤ ሳንቲም ምናምን ና ምናምን እያለ የሚቀበል ትዝ የሚልህ አለ? እንደው የሚያስፈራራ ጉልበተኛ
Of course አለ እኮ አለ፣ አይጠፋም እኮ በየሰፈሩ አለ አይደለ?
በየሰፈሩ? አዎ አሉ።
ደሳስ የሚሉ ዛሬ ስትገናኛቸው የትናንት ማንነታቸው እውነት እንዳልሆነ ታውቃለህ። ምክንያቱም ዛሬ እውነታቸውን ታያለህ፣ ፈገግታቸው፣ ሰላምታቸው። ያኔ ለካ ልጅነት ነበረ። የጉርምስና እድሜ ውስጥ የሚመጡ ታናናሾቻቸውን የሚያስጨንቁ ሰዎች አሉና እንማርባቸዋለን። እየተማርንባቸው ያደግነው ደግሞም የእውነት ጥሩ ነበሩ እነዛ ጊዜያቶች። ደግሞ ምን ይባላል መሰለህ፣ የሰው ልጅ ከአባቶቹ መዋል አለበት ለመማር፣ ከእኩዮቹ መቆየት አለበት ለመወዳደር፣ ከታናናሾቹ መቆየት አለባት ለማስተማር። እና እነዛ ልጆች ለእኛ ቆይታቸው ይሄ ከጉልቤነታቸው ምን እናያለን መሰለህ፣ ጥንካሬ እንወስዳለን። ክፉ ጊዜ አልነበረም።
Even abuse አለማድረግም ትማራለህ እኮ አንተን abuse ሲያደርጉ በጣም ስለሚከፋን።
ትማራለህ በቃ እውነት ነው እና እውነት ነው። እና ዛሬ ላይ ስታየው ደስ የሚል ጊዜ ነበር፣ ውበት ነበረውና አሪፍ። አዎ፣
የልጅነት ጨዋታዎችስ? አሁን ለምሳሌ እኛ ከምንጫወታቸው መካከል አንዱ ባትጌ የሚባል ጨዋታ ነበረ።
ማትረሳ ጨዋታ ነው።
ባትጌ
ባትጌ በጣም በጣም ደስ ይላል እኮ።
የሆነ ነገር ባትጌ እኛ ሰፈር ያው ገና እንደወጣው እኔ ጮርናቄ ይዤ ልውጣ፣ አምባሻም ይዤ ልውጣ፣ እኔ እንዴት ነው በሽታ አይወቁ በ GPS አላቅም። ብቻ ቤቱ ግቢ ውስጥ ሆኖ ብጋራ ይለኛል ማለት ነው። ግቢ ውስጥ ገና እኮ እኔ መንገድ ላይ ከዛ በኋላ በቃ ምርር ሲለኝ የሆነ time ላይ ገና ከቤት ማለት ነው ባትጌ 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 እያልክ መንገድ ላይ እብድ ነው መስለው ብቻዬን ማውራ ነው። ባትጌ ባትጌ ተኝቼ ራሱ በእንቅልፍ ባትጌ ባትጌ። በጣም ብዙ ጨዋታዎች አሉ የልጅነት። አንተም your favorite ማትረሳው አለ?
በጣም የሚገርመኝ ልጅ ሆኜ ብዙ የተጫወትኩት ቃቃ ላይ ብዙ ጊዜ ሙሽራ ነበርኩ።
ሙሽራ ብትሆን
በጣም ይገርመኛል እኮ እና የእውነት ነው ወዶ ነበር እሱን ጨዋታ። በቃ ይሄ ሰርግ ሰርግ ምናምን እሱን ተጫውተናል። ጠጠር ብይ ምናምን እንደማንም የሰፈር ልጅ በቃ የክረምቱን በተለይ አዎ።
Role play እኮ ነው። አሁን acting ነው።
በጣም በጣም እና ከተለያዩ ሴቶች የሰፈር ልጆች ጋር ልጆች ሆነን ትጋባለህ።
ተጋብታ ደግሞ መርጠህ ነው ቆንጅየዋ ልጅ። ቃቃ ላይ እኮ ባልና ሚስት እንሁን ስትል መርጠህ ነው ቆንጅየዋ ልጅ መርጠህ፣ አሁን ደግሞ እኔና ርብቃ ትላለህ፣ የእኛ ተራ ነው ትላለህ። እሺ አሁን እንግዲህ ያው አንዱ የኢትዮጵያዊነት መገለጫ የሃይማኖቶች እኩልነት አይደል? ከሙስሊም ጓደኞች ጋር ምን ትዝ ይላል ልጅ እያለ በበዓላት?
በጣም ይገርመኛል። ሁሴን ያሲን የሚባልና አሊ አብዱቄ የሚባሉ ጓደኞች አሉኝ። አንዱ አሜሪካ ነው አሁን፣ ሁሴን እዚህ ነው ያለው እና የእውነት በጣም ነበር የሚገርመኝ። የእኛ ሰፈር ደግሞ ይመቻል። ይሄ ቄራ፣ አዲሱ ቄራ ለማህበራዊ ትስስር በጣም ቅርብ ነው። በደንብ በቃ እና ሁላችንም የለም እንደዚህ የሚባል ነገር የለም። አብረህ ነው የምትውለው፣ አብረህ ነው የምታመሸው፣ እነሱ ቤት ነው የምንውለው። በበዓላት ቀን በእነሱ በዓላት ቀን ሄደን በልተን ጠጥተን ነው ይዘጋጅልናል፣ ሁሉ ይዘጋጃልና በጣም ደስ የሚል ጊዜ ነበረ።
Definitely.
እና አልረሳውም፣ አልረሳቸውም። እውነት ሁሌም በጣም ነው የምወዳችሁ። ሁሴንም አሊም በጣም በጣም ብዙ ብዙ ለህይወቴ ለዚህ መንገዴ ብዙ አስተዋጽኦ አድርጋችሁልኛል። በጣም ነው የምወዳችሁ።
በጣም።
አላህ ጾሙን በሰላም ያስፈታችሁ።
አሜን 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 አሜን። ረመዳን ከሪም። በልጅነትህ እንደው ከማትረሳቸው የአስደሳች አጋጣሚዎች መካከል ለምሳሌ እኔ እህቴ ከአረብ ሀገር ብልካ father ገበያ ወስዶ ጅንስ ገዛልን። Wrangler ነገር የሆነ ይሄ ጃኬትም አለው ሱሪም በቃ ኦሞ ነው የሚመስለው ጅንስ በጅንስ ከላይ እስከታች በቃ ማለት ደስታው ልነግርህ አልችልም። እንደዛ አይነት ልብስ ከተወለድኩም ለብሼ አላቅም። ጓደኞቼም ለብሰው አያውቁም። ቢለብሱም ግማሽ ነው ወይ ሱሪውን ነው የሚለብሱት ወይ ከላይ፣ የኔ ሙሉ ነው ገብቷል። ከላይም እስከ ለብሼ እስከምወጣ ደግሞ ከዛ ፊት መልበስ አይቻልም። አዲስ ዓመት ነው። በፌስታል ነው፣ ቁም ሳጥን ውስጥ ተቆልፎበት ነው። በቃ ቁም ሳጥኑ በር ላይ bodyguard ሆንኩኝ። የእንግሊዝ ሀገር ዘበኛ የማይነቃነቁት የሉ ምንም በቃ ቁርስ ብላ እምብየው፣ ምሳ ብላ እምብየው አድሮ ለብሼ እና ሌሊት 11 ሰዓት 12 ሰዓት ተነስቼ ነው የለበስኩት። አሁን በቃ ከማይረሱ የልጅነት ትዝታዎች አንዱ ይሄ ነው። የማይረሳህ ምን አለ? ደስ ያለህ ነገር?
እኔ የተወለድኩት የገና ዕለት ነው እና
Wow እንኳን ደስ አለህ።
አሜን። ደስ የሚለኝ ምንድን ነው፣ ልክ ገና ሲመጣ ይለያል። የኔ ከቤተሰቡም ለማንም ባይገዛ እንኳን የኔ ድርብ በዓል ስለሆነ ይገዛል የግድ ነው እና ገና ሲመጣ ደስ ይለኛል። በልጅነቴ
መጨረሻ
ይገዛልሃል። ያው እንዳልከው እኮ ነው ማለት ሌሊት ተነስተህ ለብሰው ወይ ደግሞ ማታውኑ ለብሰው ትተኛለህ። ያን አዲስ ልብስ ጠዋት ደግሞ አዲስ ሆኖ ለጓደኞች እንዲታይ ስለምትፈልግ አተኛኘት ትጠነቀቃለህ ምናምን እንዳይታጠፍ ምናምን።
ቀጥ ብለህ እንቅልፍ
ቀጥ ብለህ አተኛም እኮ ምናልባት በቃ እናት እዛ አካባቢ ዶሮ እየሰሩ ይሆናል። እዛ አካባቢ ትቆያለህ ለብሰው ደግሞ እዛ ቆመ ጭስጭስ እንዳይልብህ ደግሞ በቃ ሌሊቱን ስትቁነጠነጥ ነው እኮ የምታድረው እና ደስ የሚል ጊዜ እኮ ነው በቃ ልጅነት።
በቃ አንድ ልብስ የሚሰጠን ደስታ በጣም የሚገርም ነው እኮ።
በጣም።
ሆያ ሆዬ ጨፍረህ ታውቃለህ?
አዎ። አንድ ጊዜ ከሌላ ሰፈር መጣ እኛ ሰፈር።
እሺ።
ለዘመዶቹ ጋር መጥቶ ልጁ የእኛ ሰፈር ጋር በቃ መጨፈር እፈልጋለሁ አለ። ለምዷል። በከተማ ልጅ ነው እሱ፣ እኛ ቄራ ነን እና መጣ እየጨፈረ እሱ እኔ ገንዘብ ይዛሉ አለ። ማውጣው ምን ነኝ አለ። በቃ እየተከተል ነው እየከተል ነው በየቤቱ እየተቀበልን ብቻ የት ደረስን? አስፋልት ደረስን። መጣን መጣንና ልክ አውቶቢስ 6 ቁጥር ትቆማለች ቄራ ላይ፣ እዛ ጋር ሲደርስ ልክ ስንጨፍር ምናምን ሲጠብቀን ቆየና ልክ መነሻ ሰዓት ዘሎ ገባና ሄደ ይዞ አዎ።
ሳንቲሙን ይዞ?
እና እሱን አስታውሳለሁ።
ቀውጥ ይሆናል ሰፈሩ። አኒ ባዲ አኒ ባዲ አኒ ባዲ እንዴ! ከዛ ተገናኛችሁ። ከዛ በኋላ
ትገናኛለህ። ግን ያው ልጅነት አይደል ደስ ይላል እኮ፣ ደስ የሚሉ ጨዋታዎች ናቸው።
ወይኔ ወይኔ። እኔ አንድ ቀን እንደዚህ ወያው የጨፈረን ማታ 7 ብር ከ50 ነው ምናምን ድፍን ማለት ጨቅ ደረሰኝ። Imagine ልጅ ሆነ 7 ብር ከ50 ደርሶ ማለት ነው። ከዛ የቁምጣ ነው ያደረኩት። ኪሴ ደግሞ ኋላ ኪስ ብቻ ነው ያለው ቁምጣው። የኋላ ኪሱ ክፍት ነው ቁምጣ አይቆልፍ ምን አይል ያኔ ያው የቺስታ ቁምጣ የህፃን ቁምጣ።
እዛ ውስጥ ጨቅ አድርጌ sister እቤት ገባሁ ወደ 12 ሰዓት። ሊያዝልህ አለችኝ። ተው ሊያዝልህ ይቀመጥ። አይ ችግር የለም ራሴ ይዛ ነው ልትወስጂብኝ ምናምን ብዬ ጠሩኝና ወጣሁ ማለት ነው። እጥፍ እንዳልኩኝ ለካ ያው እኛ ስራ ስንጨርስ ስራ የሚጀምሩ አሉ ጉልቤዎች የሰፈር፣ ና አለኝ ማለት ነው። አቤት። ዝለል አለኝ። ኪችል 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 አይልም በቃ እንዳለ 7 ከ50 ለቤት ድረስ ነው ያለቀስኩት። እስከ ማግስቱ እስኪነጋ ነው ያለቀስኩት ይመስለኛል። አዲስ ዓመት ራሱ በለቅሶ ነው። በጣም የጉልቤዎች ነገር መቼም በጣም ነው የሚፈታተነው። እኔ አንዴ ማጠራቀም ጀመርኩልህና ከዛ ባንኮኒ ገዝቼ ነው። ባንኩ ራሱ 2 ብር ነው የተገዛው። ብር ከ50 ነው ያለኝ እኔ ማጠራቅመው ማለት ነው። ከዛ እንደምንም 3 ብር ከ50 ሞላልኝ እያጠራቀምኩ 50 ሳንቲም ስሙኒ 10 ሳንቲም 10 ሳንቲም የሰጠ ሰው በቃ ማለት ተነቅሰ ሁሉ ልዞር ትችላለህ። ያኔ በጣም ነው የምትወደው 10 ሳንቲም የሰጠ ሰው። ልክ 3 ብር ከ50 ሲሞላ እቤት በቃ ማዘርን አላመንኳትም፣ ፈሯት ማዘርን ታውቃለህ። ባንኮኒ ነው ግን የሆነ እኔ በማላቀው system ብታወጣብኝ ፈንቅላ ምናምን sister ን ተጠራጠርኳት። በቃ እንደዚህ mother ሽንኩርት ሲከትፍ ዝም ብዬ ሰው አይኗ ወደ እኔ ባንኮኒ የሚያይ ነው ይመስለኝ። እንዲህ በቃ kitchen ሆና ወደዛ ምዞር ምናምን ነው ይመስለኝ። Sister አስሬ ታልፋለች። በቁም ሳጥኑ ጋር ምን ታደርጋለች? ልብስ ትለብሳለች ምናምን። አሁን መልበስ አለባት ልብስ። በቃ በጣም እንደዛ ተፈታተነኝ ማለት። ከዛ አይ ይቅርብ ይሄ ቤተሰብ ጉድ ያደርገኛል አልኩና ባንኮኒ እንዲህ ተጠግርሬ ማለት ነው። የምሬ ነው ሰው እኔ ለማሳቅ ምናምን አለ። ከቤታችን ጓሮ ሄድኩኝ ጀርባ በስትክክል ቆፍሬ ቀበርኩት። ባንኮኒ ቀበርኩትና ሸራ እንደዚህ ላስቲክ አልብሼ አፈር አለበስኩት ከላዩ ላይ ማለት ነው። ድምድም አድርጌ አሸራው እንዳያስታውቅ ምናምን ወንጀል እንደሰራ ሰው በቃ ድምድም አድርጌ በስነ ስርዓት። ከዛ በጣም የሚያስጠላው ምኑ መሰል 10 ሳንቲም ሳገኝ ልከት ስል ያንን አፈር አንስቼ ላስቲኩን ገልጬ 10ሩን ከትቼ እንደገና ላስቲክ አልብሼ አፈሩን እመልሳለሁ ማለት ነው። ከባድ ቀርቃሪ ነበርኩና በልጅነት ሶል ስራ ሰርታለህ ለስሜት ብለህ ለምሳሌ እኔ እንጨት እሸጥ ነበር፣ ፊልም አከራይ ነበር። አንድ ሳምንት ከጓደኞቼ ጋር የቀን ስራ ሰርተናል። በልጅነቱ ያልሰራው ስራ የለም። ብዙ ስራ እንደዚህ ሳንቲም ያስገኛል የተባለ አንተ የሞከርከው ነገር ታስታውሳለህ?
ወደ ቲያትር ከመጣሁ ጀምሮ ነው ገንዘብ መቀበል የጀመርኩት። ትልቁም ስራዬም የመጀመሪያውም ስራዬ በቃ ይሄ ሙያ ነው። ሌላ ሙያ አላውቅም።
ትክክል ነው። እድለኛ ነው ባይዘ።
እግዚአብሔር ይመስገን።
አሜን። በመጀመሪያው ስራህ ምን ያህል እንደነበር ክፍያ ትዝ ይላል?
ማን ለማን የሚባል ቲያትር ሰራውና 7 ብር ከ50 ሰጡኝ።
ምን አይነት ገጸ ዋና ነው role ኡ?
ዋናው ነው።
መሪ ተጫውተ መቼ ነው ዓመተ ምህረቱ?
አዎ። 91 91።
ያኔ 7 ከ50 ምን ይገዛል?
ማት ነገር።
አረ?
91 በስመ አብ ብዙ እንዴ እየተጫወትን አወራንበት ብዙ እውነት ደስ ይላል።
አይደል?
አዎ።
አለማችሁን ቀጫችሁበት።
በጣም።
ደግሞ art ሰርተህ ሲከፈል ደስ ይላል።
ደስ ይላል።
የመጀመሪያ
በጣም ደስ ብሎ የነበረው።
ትምህርት ቤት ተማሪ እያለ መንትፈህ ታውቃለህ? ጀላቲም ሊሆን ይችላል፣ ብስኩትም ሊሆን ተመንትፈህ
አላውቅም። የእውነት አላውቅም። ሊሆን ይችላል ግን አድርጌው አላውቅም።
አይደለ? አንተ በጣም የዋህና ጨዋ ተማሪ ነው የነበርከው። ጌታዬ ምስኪን ነው የነበርከው። አንድ ጓደኛ የማየው ልጅ ገጥሜ ሄኖክ ይባላል እና ወፍራም ነው እሱ፣ በቃ ምንም አይመስለውም ለምዷ፣ ታላቄም ነው በእድሜም ይበልጠኛል እና ቦምቦሊኖ ይሸጣል ግቢያችን ውስጥ። ከዛ ለካ እሱ በቃ የራበው ቀን ቁርስ መንትፎ ምናምን ለምዷል መብላት ቦምቦሊኖ እና ሩጫ በጣም ጎበዝ ነው። መንትፎ በቃ አንተ እንደውም ታማትባለህ ምንድን ነው ምናምን ትላለህ። የጋ እንደሄደ እንዴት እንደሄደ የምታውቀው ቆሞ ሲበላ ነው። ርቀት ላይ ሆኖ ደግሞ ያሳያል። እንዲህ እንዲህ ብሎ ነው የሚበላው። ሰላምታ ሰጥቶ ነው የሚበላው። እና አንድ ቀን በቃ እንመንትፍ ምናምን አለኝ። እኔ ምንም አላውቅም የቤት ልጅ ነኝ። ሩጫም እስከ አጭር ነው፣ እግሬ አጭር ስለሆነ ያው እግሩ አጭር ሰው ብዙ አይሮጥም ታውቃለህ። ከዛ እና እኔ ደግሞ ሞረሞረኝ የዛ ቀን ምን እንደሆነ አላውቅም። በጣም ራበኝ እረፍት ሰዓት ላይ እሺ አልኩና ከዛ እሱ ቸፍ አድርጎ ነዳው ማለት ነው፣ ሮጠ። ተለቅ ያለች ልጅ የስምንተኛ ክፍል ነች እና ያው አትሮጥም ብሎ ነው እንትን ነው ማለት እኩል አንዳንዴ ያለ አለ አሁን high school ላይ ኮች ሴቶቹ በቃ ፕሮቶኮል መጠበቅ ይጀምራሉ። ጩጬ እያሉ ነው እንጂ ዝም ብሎ የሚሮጡት high school ላይ በቃ አሯሯጡ ራሱ እንደዚህ እንደዚህ ነገር የሆነ አለው ማርሽ ምናምን መሪ። ከዛ መሮጥ አልፈለገችም ልጅቷ። መንትፏ ሲሮጥ እኔ እዛው አካባቢ ነኝና በእናትህ ያዝልኝ ይሸቱ አለች እ አልኩ ያዝልኝ በቃ እሱን ያሹን ስጪኝና አልኳት። ግማሹ ቀርቷል እጇ ላይ ሰጠችኝ ማለት ነው። እሺ ይቅር በለኝ። ያው ይሄን የሚያዩ ልጆች ካሉ በጣም ነው የምጸጸትበት። ነውርም ነው መጥፎም ነው። ሶልዬ ከ art ኡ ጋር የተገናኘ ስራ ለመጀመሪያ ጊዜ የሰራኸው ቅድም ቤት ውስጥ ሰራ እንደነበር ነግረኛል ለልጆች።
እሺ፣ እሱ ነው። እንደው እስከ 7 ከ50 እስኪ ጉዞውን ንገረኝ። ትምህርት ቤት ቀጠለ ምናምን የት ጋር ነበር መድረኮቹ?
ቀጥታ ቢኒያም ወርቁ እንግዲህ ጎረቤት ነን።
እሺ።
በመሀላችን አምስት ቤት ምናምን ያለው እና እነ ቢኒሹ group አላቸው እና ይሰራሉ፣ እነሱ በደንብ ይሰሩ ነበረ።
እሺ።
ከዛ አንድ ቀን ቢኒሹን መስራት ፈልጋለሁ አልኩት።
በስንት ዓመት?
እነሱ ትንሽ በእድሜ ከፍ ይላሉ። ይሄ የምነግርህ አዎ መቼ መሰለህ high school ነን 80 90 89 90 90 ላይ ማለት ነው።
ታዳጊ ነህ፣ ወጣት ነህ። ስንተኛ ክፍል ነህ? እሺ። High school ላይ ማለት ነው።
አዎ።
እሺ።
እዛ ላይ ነገ እንትን አልነው ቢኒሹን መስራት እፈልጋለሁ አልኩት። ደስ አለው። እዛ በንጋታው script አምጥቶ ሰጠኝ። ተጀመረ ተጀመረ። 3 ወር ባልሞላ ጊዜ ውስጥ ልምምድ አድርገን ማለማን ቲያትር ወጣ። ሀገር ፍቅር።
የመጀመሪያው ቲያትር።
አዎ። ከዛ በቃ ከዛ በኋላ ቀጠለ።
የሚገርም ነው።
ይኸው እንግዲህ አሉ።
እሺ።
ከዛ በኋላ
ትክክለኛ ትልቅ professional መድረክ ነበረ የሀገር ፍቅሩ ሰው ከፍሎ የሚገባበት።
በጣም በጣም ትልቅ እኮ ትልቅ በቃ በጣም ትልቅ መድረክ ምናምን ነው እና ደስ ይላል።
እሺ። ስሜቱ ምንድን ነው? በጣም እኮ unique ነው አይደል?
ከባድ ነበር፣ ከባድ ነበር። እኔ የመጀመሪያው stage የሰራ የመጀመሪያውን ቀን stage ሰራ character ኡ ዳቦ የሚበላበት ሰዓት አለ እና አዲስ ቢላ ነው ለቲያትሩ ተብሎ የተገዛ፣ ሁሉ ነገር አዳዲስ ነው እና ዳቦን ይቀባል።
አ አ እሺ።
የሚቀባበት ሰዓት ላይ አዲስ ቢላ ነው። ያን ቢላ ዳቦን እየቆረጥኩ ለካ በጣም nervous ይሄን ቆርጬዋለሁ። በጣም ዳቦ ይዞ ዳቦ ይቀላል ይቀላል ይታየኛል እየተጫወትኩ ከዛ ሳየው እጄ በጣም ደምቷል።
ውይ እጅና እሺ።
እንደገና አስወጥቶኝ ታስሮልኝ ምናምን የገባሁት እና ከባድ ነው። የሰው አይን ከባድ ነው እኮ ከባድ ነው በጣም።
ስሜት ውስጥ ሆነ። እጅግ በጣም እስኪለመድ በተለይ ደግሞ አይለመድም አይደል? ሁሌ አሁንም አንተ አሁን ቲያትር ብትወጣ መጀመሪያ አትፈራም?
አዎ ሁሌም በጣም እኮ ያስፈራል። ሁሌ እኮ እኔ በቃ ይሄ ነው እኮ ማክበርህ እኮ ነው።
Nervous ያደርጋል። አ አ ትክክል።
ስትፈራው እኮ እያከበርከው ነው። የእውነት ነው እኮ በቃ እና ከባድ አይደለም። የሰው አይን ደግሞ ይዘህ የምትገባው ወደ stage ስትገባ እኮ ብዙ ነገር ነው።
አ
ሙዚቃው አለ፣ blocking ኡ አለ፣ acting ኡ አለ፣ dialogue ኡ አለ።
አ አ
ይሄን ሁሉ ኃላፊነት ይዘህ ነው ወደዛ ባህር ውስጥ የምትገባው።
አ
ገብቶሃል? ከገባ በኋላ ጦር ሜዳ ውስጥ ከገባ በኋላ እንዴት ነው የምተኩሰው አትልም።
አህ
ያን ሁሉ ይዘህ ነው የምትገባው ወደ stage። ስለዚህ አሁንም ድረስ ያስፈራል።
አልጋ ባልጋ ነበር ማለት ይቻላል መንገዱ ወይስ የተፈተንክባቸው ጊዜያት አሉ?
ምን መሰለህ፣ ከባድ ነው ሙያው።
እሺ።
እኔ እንደውም እድለኛ ነኝ። በ3 ወር ጊዜ ውስጥ ወደ stage መጥቻለሁ እና እነዛ 3 ወሮች የምንለማመድባቸው ቦታዎች የምንሄድበት ጠዋት ተነስተህ ነው የምትለማመደው።
አዎ በጣም
እንግዲህ ትምህርት ጨርሰን ሰሞኑን ነው የጀመርኩትና ከትምህርት እንትን የለም እረፍት የለውም ወደዚህ ስንመጣ ማለት ነው። እና ልምምዱ ሌላ ሌላ እንትን ውስጥ ነው የምትገባው። ከጓደኞች ከምናምን ተነጥለህ አዲስ ሙያ ውስጥ ያሉ ሙያተኞች ጋር ነው የምትቀላቀለው። እሱ በራሱ አለ። በየቀኑ እዛ ቦታ ላይ መገኘት አለብህ። ራቅ ብሎ ነው የምትሰራው። ምሳቃ ይዘህ ነው የምትሄደው። በጣም ደስ ይል ነበር። እነዚህ ስራውን እንድትወደው የእውነት ለስራ ያለህን ነገር ወታደር ነው የሚያደርግ። By the way በጣም ትወና ቀላል ነገር አይደለም። እና ዛሬ ላይ አሁን ለሌሎች ለወጣቶቹም ለምኑም ተደላድሎላቸው ሲመጡ ደስ ይላል። አሁን ፎቶ መላክ ብቻ እኮ ነው ለአንድ
ትክክል። በቴሌግራም
አዎ ምናምን ለአንድ ምንድን ነው cast agent መላክ ነው ፎቶውን።
cast agent። አ አ
ከዛ ከተወደድ እንደ ነው በቃ ትሰራለች፣ ከፍ ብላ ታያታለህ።
አ
እንደዛ ነበረም የኛ እና እወደዋለሁ ያን ሂደት እና ትግል ከተባለ እሱ ነው።
እሱ ነው። ግን በ3 ወር እንዳልከው በ3 ወር ልምምድ መጥቶ የመጀመሪያውን ስኬታማ ቲያትር ሰርቶ በዛው የመቀጠልህ ሚስጥር ብዬ እኔም ብገምት ደግሞ ማለት ነው አንዱ ምን ይመስለኛል፣ እግዚአብሔር አንተን ለሌላ ዓላማ ስለሆነ ያዘጋጀህ እዛ ጋር ሊይዝህ አይፈልግም፣ ሊያጉላላ።
እሱን ልመጣልህ እፈልጋለሁ። ሁልጊዜ stage ላይ ስቆም አንድ ድምፅ ይመጣል፣ አመስግነው የሚለኝ ድምፅ ይመጣል። ከዛ ሁልጊዜ ምን አስባለሁ መሰለህ፣ እግዚአብሔር እላለሁ እዚህ ቦታ ላይ ያመጣኝ የእውነት ለዚህ ሙያ አይደለም ለሆነ ነገር ነው፣ ለሆነ ነገር ነው እላለሁ። እና አሁን በተለይ ባለሁባቸው ሁኔታዎች ውስጥ እንደዛ ነው የሚሰማኝ። እውነት እግዚአብሔር ይመስገን ድልድይ እንደሆን ፈልጓል ብዬ ነው የማምነው።
አሜን።
ያ ነው።
ለዛ ነው እንደዛ ከሆነ ድልድዩ ከሆነ ማለት ትልቁ greater ኡ purpose ካለ የመጀመሪያው ብዙም እንትን አይልም ማለት በቃ እዛ ጋር ደርሰህ ቶሎ እንድታሳካ እግዚአብሔርም ቶሎ ቶሎ ነገሮቹን ያሳካል ብዬ አስባለሁ።
እውነት ነው፣
እርግጥ ረጅም ዓመት ነው ለፍተሃል ማለት 68 ፊልም መስራት፣ አንዷ ፊልም እኛ ሀገር ማለት ነው ኪሊማንጃሮን የመውጣት ያህል ከባድ ነች፣ ይታወቃል።
እውነት ነው። በጣም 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 እውነት ነው፣
ማለት ሌሊት 9 ሰዓት 10 ሰዓት ቤት አድርሰንህ ደግሞ 11 ሰዓት ልናነሳ እንመጣለን በመኪና አይደለ?
እውነት እውነት ነው።
በእኛ ሀገር የፊልም እንትን በአጭር በጀት በአጭር ጊዜ ስለሆነ የሚሰራው actor ኡ ተሰቃይቶ ነውም እንደ ልቡም act የሚያደርግበት እድል ሳያገኝ የሚመሰጥበት እድል ሳያገኝ ነው የሚሰራው።
እንደዛ ነው። እውነት ነው፣
ስለዚህ 68 ጊዜ ያንን መድገም ራሱ አንድ ጽናት ይጠይቃል። በጣም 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 የሚገርም ነው። የተፈጠርክበት ዓላማ ገብቶ እንኳንም በሰብአዊነት መንገድ ችቦ ይዘህ ከፊት ፋና ወጊ የሆነ ቆምክልን ነው የምለው። ተመልካቾቻችን፣ እንግዲህ ከዚህ በኋላ የምናወራው ከሶል ጋር ስለ ሰብአዊነትና ስለ መልካምነት፣ ስለ ደግነት ነው። ግን እንደው የተለመደውን አይነት ወሬ እንዳትጠብቁ። በተቻለን መጠን አንጀት የሚያርስ፣ ልብ የሚያረሰርስ ወሬ ለማውራት እንሞክራለን።
አዲስ መኪና አለችኝ እና መስኮቴን ከፍቼ እጄ እንዲህ አውጥቼ እየነዳሁ ልሄድ ነው።
በጣም የሚያስደንቅህና የሚያስገርምህ ነገር ምንድን ነው?
በኋላ ላይ የሰው ልጅ በመፍጠሩ በጣም መጸጸቱ፣ ሴትዮዋ ሲከፍቱልኝ እሱ ሲደርስ ልብሴን ሲይዘው ተያይዘን ከሴትዮዋ ጋር ወደቅን።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን የመሸጫ ጊዜውን ለተወሰነ ጊዜ አራዝሟል። መግዛት የሚቻለው መደበኛ ዝቅተኛ የአክሲዮን መጠን 10 ሺህ ብር ሲሆን የመስራች ጥቅም የሚያስገኘው አክሲዮን 100 ሺህ ብር ነው። አስታውሱ፣ መግዛት የሚቻለው ከፍተኛ የአክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። አክሲዮኑ አቅራቢያችሁ በሚገኙ የህብረት ባንክና የአቢሲኒያ ባንክ ቅርንጫፎች ይሸጣል። በውጭ ሀገራት የምትገኙ ኢትዮጵያውያን የባንኮቹን SWIFT code በመጠቀም አክሲዮኑን መግዛት የምትችሉ መሆኑን ያበስራል። አድራሻ፦ መገናኛ እንግሊዝ ኤምባሲ አካባቢ ከምስራቅ አጠቃላይ ኮሌጅ ፊት ለፊት። ለበለጠ መረጃ በስልክ ቁጥሮች 0927 000333፣ 0928 000333 ይደውሉ። ስኪል ማርት የትምህርት ልማት አክሲዮን ማህበር።
የዛሬ ጥረታችሁ ለነገ ድላችሁ መሰረት ነው። መጨረሻችሁ የከፍታው ጫፍ ነው።
የከፍታውን ጫፍ አብረን እንርገጥ። ቶፕ ውሃ። ቶፕ ውሃን ሲጠጡ በገጠር የመጠጥ ውሃ ጉድጓድ ለማስቆፈር አስተዋጽኦ ያበረክታሉ። የውሃ ማሸጊያ ፕላስቲኮች አካባቢን እንዳይበክሉ መልሰን ለሌላ ጥቅም እናውላለን። ቶፕ ውሃ።